አገባብ። We are Ethiopians.
Because we are Ethiopians. Alright?
እንዴት ነው ነገሩ? ሚዲያ ላይ የምትወጡ የሀገራችን ቆንጆዎች እንዴት ነው? ተጠንቀቁ።
Gadaan qalbii namaa waloo uumaa.
ለሳቅ ለጨዋታ ለመማር ከመጣ ሰላማችሁ ይብዛልኝ። ዘና ፈታ ማለት ብቻ የፈለጋችሁ ግቡ፣ ያልፈለጋችሁም ያው ልትቀሰፉ ስለምትችሉ እናንተም ግቡ። አሽሩካ የምርጦች ምርጫ፣ እንስቃለን። ይመቻችሁ። እሺ፣ ቡናችንን እየጠጣን እ? Wow፣ የይርጋ ጨፌ ቡና፣ ቡና ቡና፣ ነፍስን ከነፍስ የሚያገናኝ ቡና ማለት የይርጋ ጨፌ ቡና ነው። ባገኛችሁበት የይርጋ ጨፌ ቡና ነው ከተባለ ዝም ብላችሁ ጠጡ። ያው እዘዙና ጠጡ። በያላችሁበት እየመጣው ነው የምከፍልላችሁ። አሽሩካ ይከፍላል ብላችሁ ጠጡ። የይርጋ ጨፌ ቡና ይመቻችሁ። ሱሶች እንዳይኖሩብኝ በጣም ከፍተኛ ጥረት ነው ማድረግ። የቡና ሱስ ግን እየመጣብኝ ይመስለኛል። ለማንኛውም እስቲ ጭዌውን እንቀጥል። ጋሽዬ ይዘዋል። Wow wow! ኧረ በለው፣ ኧረ በለው! መስሚያ የላቸውም። ቲክቶክ በቃ የህፃናት ነው ምናምን ሲባል ነበር። አሁን አባቶቻችንም የገቡበት ነው። ይመቻች። We are Ethiopians ንፍር ወዳረገኝ እንመልከተው እስቲ።
Because we are Ethiopians. Alright? Ethiopia, one day,
Two day,
2 day, 3 days, every day.
3 days,
Ethiopia is great, great and powerful.
Yes.
Ethiopia is powerful. This man is Egypt person. This drink Ethiopian water and handsome because drinking Ethiopian water. All right, guys. This handsome is come Ethiopian water drink.
Yes, ምንም ጥያቄ የለውም። ይሄ ልጅ ቀጥታ በግብፅ የኢትዮጵያ አምባሳደር ሆኖ እንዲሾምልን እንጠይቃለን። ግብፃዊ ጋር ነው እየተፋለምኩ ነው ነው የሚለው። ያው ልጁ ደንግጦ ፈጠጥ ብሎ እያየው ነው። ኢትዮጵያን ውሃ እየጠጣ ነው እንደዚህ ያማረበት እያለ ነው። ትርጉም በአሽሩካ ተመችቶኛል። We are Ethiopians አምባሳደር ብያለሁ። አንተ ልጅ ይመች። በጣም ነው ያነፈረኝ።
ብዙ ሰው ቅሬታ ያቀርባል። ቅሬታ የሌለበት መስሪያ ቤት የለም።
የለም።
ግን እኛ አሰራራችን ግልጽ ነው።
በቃ።
በጉቦ ነው የምንሰራው። ማለት እንደ የትኛውም የመንግስት መስሪያ ቤት እጃችንን ዘርግተን እንቀበልሃለን። ግን እጃችን ላይ ገንዘብ ያላስቀመጠ ሰው ካለ እዛው ጋር ነው መስኮቱን ዘግተን የምናስወጣው።
እዛው ጋር
እንዲህ አይነት ቀልድ አናውቅም እኛ።
በቃ።
እንዴ እኛ ምን እንሸቅል እንዴ? አትገንባ ከፈለግ አትገንቡ፣ አትገንቡ። እንዴ አይደለም ቆርቆሮ ማደስ፣ አይደለም ፎቅ መስራት፣ የቆርቆሮ ምግብ ለመስራት ራሱ የግንባታ ፍቃድ ማወቅ አለበት።
አለበት።
ያለኛ ፍቃድ በፕሮቲን ራስን ልትገነባ ይሄ ነዋ።
እንዴት ነው ቡና ሲቀርብ ቡና ቁርስ የሚባል ነገር እኮ አለ አይደለ? አሁን ላይ የሆነ ጉዳይ ማስፈጸም ከፈለጋችሁ ስትሄዱ ቁርሷን መያዝ አለባችሁ የሚባል ነገር ነው። ሙስና በጣም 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 ብዙ ቦታ ላይ እየተወራ ነው የሚገኘው። እንደዚህ ደግሞ እውነቱን ተናግሮ የመሸበት ማደር እያለን ነው። የገለጸበት መንገድ ተመችቶኛል። ጥበብ እኮ ይሄ ነው ጥቅሙ አይደል እንዴ? ይመች bro። ሰርግ ላይ ብዙ ነገር ገጠመኝ እየታየ ነው አሁን። አገባብ፣ ኧረ አገባብ ትጠላ፣ አይ ደገመው። ይህ ነገር ይደገም ይደገም። አገባብ፣ ኧረ ባላ፣ ኧረ በለው ይሄ ሲደግመው በጣም ተመችቶኛል። ኧረ ሰው በጣም በጣም አልተቻለም። ገባ ገባ ገባ። ኧረ በስመ አብ። እንዴት ነው አላስገባም ሰርገኛ ተብሎ እንደዚህ አይነት ነገር አለ? እኔ አይቼ አላቅም። ይህ እኮ የሚገርም የሚገርም አገባብ ነው የገባው። ሾተ ላይ በሉት ቡም።
እና እንዲህ ገፋፍታችሁ ነዋ ሰውን ትዳር ውስጥ የምታስገቡት። እሳት በሉት ይላሉ። ትዳር እንዴት ነው? አንዳንዶች ደግሞ ግቡበት ይላሉ። እዛው እዛው። ለማንኛውም ይቀጥል። Wow ሰባ በሙዳቸው ፈታ እያለ አንድ ወደኋላ ይመቻቸው፣ ይመቻቸው፣ ይመቻቸው። ወጣ ወጣ፣ ጠፋ ጠፋ። አይ ድርቅና ወይ ሄይ ደንግጣለች። አይ ጠፋች። ወይኔ ወይኔ፣ ህጻናትና አሻንጉሊት።
አሁን እንደው dad እኛን አሳደግኩኝ ይላል። በስመ አብ፣ እንደ ቴኒስ ኳስ እኮ መሬት ላይ እያነጠረ እያነጠረ እኮ ነው ያሳደገ። የኔማ ጭንቅላት ስንት ነገር ችሏል እኮ።
ችሏል።
ዶሽ አድርጎ መሬት ላይ ውድቅ ብዬ ብድግ ካላልኩ እኮ ልጁ አልመስለውም። ኧረ በስመ አብ፣ ኧረ ኧረ dad ማ እንደው አድጌ በተበቀልኩ ትላለሁ አንዳንድ።
መብትና ምናምን እያልሽ አሁን የአሁን ትውልድ ሳትቆነጠጭ አድገሽ ነው እንደዚህ ያስቸገርሽው። እኛማ ተቆንጥጠን ያደግነው። ለማንኛውም ይቀጥል። ይህን ደግሞ ተመልከቱት። አውሮፕላን ላይ ሆኖ የሚሰራውን ጉድ።
ኧረ ወራጅ አለ እንዳይነዳው እባካችሁ። እህት አለም ወራጅ አለ እባክሽ ንገሪው እንዳይነዳው። ወራጅ አለ በይውማ እናትዬ። ኧረ ወራጅ
ወራጅ ወራጅ ወራጅ እያለ ነው። ያው አየር ላይ ጠብ ጠብ አድርጉት አድርጉት። ይመች። በነገራችን ላይ አውሮፕላን ላይ የተለያየ ገጠመኝ ይኖራል። በተለይ መጀመሪያ ምናምን ስትሄዱ እንዴት ነው፣ የሆነ ገጠመኝ የላችሁም? Comment አድርጉልኝ እስቲ ፈታ እንበልበት።
ወገን ማለት ሀገር፣ ሀገር ማለት ሰው ነው።
ትንሽ በጎ ስራ ላይ እናውራ። TikToker ናርዶስ ነች። በ social media ላይ ከተለያዩ ሰዎች አሰባስባ እንግዲህ በደቡብ ወሎ ዞን ሀይቅ ከተማ በጦርነት ለተጎዱ ድጋፍ ለሚያስፈልጋቸው ወገኖቻችን በዚህ መልኩ ድጋፍ ማድረጓ ነው እየታየ ያለው። ያው የጦርነቱ ጉዳይ ያስከተለውን ነገር የምናውቀው ነው። እጅግ በርካታ ሰው ተጎድቷል፣ ተፈናቅሏል፣ ተርቧል። ድጋፋችንን ይፈልጋሉ። ከዛ አካባቢ የሚወጡ መረጃዎች እንደሚያመለክቱት ወገኖቻችን አሁንም የእኛን ድጋፍ ይፈልጋሉ። በተለያየ መልኩ ድጋፋችንን እንቀጥል የሚል መልእክት ነው ያስተላለፉት በናርዶስና በአስተባባሪዎቹ አማካኝነት ማለት ነው። TikToker ናርዶስ እና ሌሎች በዚህ ጉዳይ ላይ የተሳተፋችሁ ሁሉ እግዚአብሔር በጎደለ ሁላ ይሙላላችሁ ነው የምለው። በተለይ ደግሞ በእንደዚህ አይነት አደገኛ ነገሮች በሚሰሙበት ቦታ ላይ ሄዶ ድጋፍ ማድረግ ትልቅነት ነው፣ ወገናዊነት ነው። እግዚአብሔር ይስጥልን።
ወገን ማለት ሀገር፣ ሀገር ማለት ሰው ነው። ተራራ ሸለቆ አፈር ውሃ አይደለም። ወገንሽ ከሌለ ሀገርሽም የለም። ወገን ከሌለ ሀገር የለ። ዘርተን ባፈራነው መከፋፈል ሁዳድ፣ በየቀኑ ቅጣት በየቀኑ ንዳድ። ከድንበር ከፍም በል ሰፊ ነው ዓለሙ፣ አዲስ ፀሐይ የለም ጨለማ ያለም። መከፋፈል ክፉ ከሰው ያሳንሳል፣ መበደል እባብ ነው ራሱን ያድሳል። ይብቃን ያንቃን።
ቆርጦ ንገረኝ ባክሽ አደራ፣ እኔም የራሴን ሕይወቴን ልምራ፣ አልታያለኝ ሰው ካንቺ።
እንዴት ነው ለመሆኑ? ኢትዮጵያ ብዙ የሚያስጠሯት ልጆች አሉ። ምናምን ደግሞ በውበት ሀገራችንን በዓለም ላይ አስጠራች የተባለችው አቺ ልጅ የሚገርም ነው። ብቻ በቲክቶክ ላይ በተለቀቀ በቃ ቪዲዮ ተተኮሰ አልኳችሁ። ከዓለም አቀፍ ይሄን ቁመና እንፈልጓለን፣ ኢትዮጵያን በጣም ታምራላችሁ፣ መተን እናንተ ማግባት ነው የምንፈልገው። እጅግ ብዙ ማመልከቻ ነው በዚች ልጅ ምክንያት የገባው። እንግዲህ ተመልከቱት፣ comment ኡ፣ like ኡ፣ view ምናምን ሰማይ ነው የነካውና እቺ ልጅ እንፍረድባት ወይ እናድንቃት? አሁን እጅግ ከባድ ተፎካካሪ ነው በዚች ልጅ ምክንያት የመጣብን። እኛ ኢትዮጵያውያን ወንዶች በዓለም ላይም ብትፈልጉ አታገኙንም። ችግሩ ይሄ ነው። ግን ያው ጸባያችን አንዳንድ ችግር አለ፣ እናስተካክላለን። የትም አትሄዱብን ብለን አንማጸናችሁም። የት እንደምትሄዱ እናያለን።
ለራስ ያልሆንኩ እኔ አጣው መላ፣ ቆርጦ ንገረኝ።
የደወላችሁ ደንበኛችሁ ጥሪው አይደርስም። ሳይ ትንሽ ቆይ የመቅሩ
ከኦሞ ሸለቆ ይህንን ድምፅ ልከንላቸዋል ተብለናል። በጣም ደስ ይላል።
እርስ በርስ ከመባላት የሚያድነን ምንድን ነው ምናምን ብዬ አንድ ጥናት አጥንቼ ነበረ እና እንዳጠናሁት እንደ ጥናቴ መሰረት እንደመጣልኝ ከሆነ እርስ በርስ ከመባላት ምግብ መብላት ይቻላል የሚል ድምዳሜ ላይ ደርሻለሁ። አይ የሚበላ ምግብ የለም የምትል ከሆነ ደግሞ አፈር ብላ። አዎ አፈር ብላ። ምክንያቱም መጨረሻ ላይ አፈር መብላት አይቀርማ። ከአሁኑ ብትለማመድ ይሻላል። ተረዳኸኝ አደለ? ሰው ከመብላት ደግሞ አፈር መብላት እንደሚሻል አትርሳ።
ኧረ ሰለሞን ጭዌ ጨምሯል። ይሄ ቲክቶክ ላይ በጣም ከሚመቹ ልጆች ውስጥ ነው። ሰለሞን ይመች። መልእክቷ ደርሳናለች። Hey ተማሪዎች ናቸው። ደስ ይላል በጣም ያምራል። ኧረ ባለው ጥበብ ተመችቶኛል።
በፍቅር ጥሎ ሚረታ ባለማተብ ነው የሚገዛኝ፣ ወርቅ አልማዝህን አልሻም።
ወይኔ ይህች ልጅ።
ሳቅዛም አቤት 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 አቤት።
እንዴት ነው ነገሩ? አይ ልባችን እኮ ቀለጠ። ሚዲያ ላይ የምትወጡ የሀገራችን ቆንጆዎች እንዴት ነው? ተጠንቀቁ፣ ተረጋጉ፣ የሆነ ነገር ያዙ፣ ተደገፉ አይባልም።
አቤት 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 አቤት።
አይ ዳንኤል ያዘው አንቀጥቅጠው ትላለህ። አንደኛ ነው እንግዲህ ማለት ምን ታደርጋለህ?
Ganamaa fanna Oromummaa waloo uumaa waloo uumaa seertuu seera namoomaa walooma walii walooma walii gadaan qalbii namaa waloo uumaa.
ደጉ የሀገር ሰው ጨዋታና ፍቅር ብቻ የሚያውቀው። ሀገራችን ኢትዮጵያ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ እጅግ ደስ የሚል ባህል ያላት፣ ታሪክ የጠገበች፣ እንዲሁ ደግሞ የውበት አምባ ተብላ የምትጠራ ነች። ሰላም ፍቅር ያስፍንልን። ከዳር እስከ ዳር ሀገራችን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን፣ ችግርን ያርቅልን፣ መተሳሰብን ያስፍንልን እላለሁ። ለዛሬ ያቀረብኩላችሁ ይመስል ነበረ። ፈታ ዘና እንዳላችሁ ተስፋ አድርጋለሁ። Subscribe ያላረጋችሁ subscribe ያረጋችሁ በቀጣይ የሚለቀቁ አዝናኝና አስተማሪ ቪዲዮዎች ማግኘት ትችላላችሁ። አሽሩካ ቻናል የምርጦች ምርጫ ትሉኛላችሁ፣ እኔም ተቀብየዋለሁ። ምን ይደረግ እንግዲህ። አመሰግናለሁ።